የኔ ፈንድሾች wow! ብሩኬ ዛሬ ሊያስደምመን ነው guys፣ ሊያስደምመን ነው። እውነት ዛሬ የተለየ ነገር አለ ለሀይሚዬ። ሀይሚዬ የኔ ፈንድሻ፣ ሀይሚዬ እኔ በጣም ነው የምወዳት፣ እግዚአብሔር ምስክሬ ነው። በጣም ነው የምወዳትና ከምርጡ ከፍቅረኛዋ ጋር ማለት ይቻላል ከፍቅረኛዋ ጋር ከብሩኬ ጋር ዛሬ ተከስተዋል። እንግዲህ ትናንት ምርጥ ቪዲዮ ለቀው ነበረ። ግን አንዳንዴ ኢትዮጵያ ላይ ግን ምን እየተካሄደ ነው ማለት አሁን ይሄ ሚዲያ ከመጣ ጀምሮ ብዙ ጊዜ የጎዳና ተዳዳሪዎች ሲረዱ እያየን ነው። ብዙ ከበሽታው የተላቀቀ ሰው አለ በመረዳቱ ምክንያት ማለት ነው። እና ካሜራ እንዳትደቅኑ ተብለው ነበር እና ትናንትና እና ይሄ ማለት ልጆች ቢቀረጹ እኮ ችግር የለውም። ከዛ ያንን አይቶ ብዙ ሰው ለመርዳት የሚነሳሳ ሰው ይኖራል። እና እኔ ሰው በካሜራ መረዳቱ ይሄ ክፋት ነው ክፋት አለው ብዬ አላስብም። ምክንያቱም ብዙ ሰዎች መርዳት ይፈልጋሉ፣ ማድረግ ይፈልጋሉ። እና ይሄ ቢቀረጹ ባይቀረጹ ልጆች ምን ችግር አለ? እንደውም ጥሩ ነው። ብዙዎችን ለመርዳት ያነሳሳል ብዬ ነው የማስበው። ሁሉም ነገር እንግዲህ social media ላይ ያው የወጣ ስለሆነ ምንም ችግር የለውም። የካሜራ መደቀኑ ያለመደቀኑ ችግር አያመጣም ብዬ ነው የማስበው። እና እነዚህ ፍልቅልቆችዬ በጥሩ በጥሩ ነገር እየመጡልን ነው። ሌላው ደግሞ ትናንትና እንግዲህ እነ ሩትዬ prank ተደርገው ነበረ ማለት ነው። ያ prank ብዙዎችን እያነጋገረ ይገኛል። እውነት ለመናገር ረሙ እንግዲህ ያው በቲክቶክ የምታውቁት ጥሩ ልጅ ነው። ማንም ጋር እንዲተነካክቶ ማያውቅም። ግን ለመጀመሪያ ጊዜ ሰውን ሲገናኝ እንደዚህ ባይሆን ጥሩ ነው። ምክንያቱም በጣም ከልክ ያለፈ ጋጠ ወጥ አይነት prank ነበረ። ያው prank የታወቀ ነው እንደሚደራረጉ እናውቃለን። ግን የትናንቱ ለየት ያለ ነበረ ማለት ሩታን እስከ ማስለቀስ ድረስ ነው የደረሰው እና እንደዚህ አይነት prank እንዳትደግሙት ከዚህም በኋላ እንደዚህ አይነት ነገር ባይደገም። ምክንያቱም መጨረሻ ላይ prank እኛ ራሱ prank መሆኑን እያወቅን ቀልባችን ነው የተገፈፈው እና ትዕግስት እንደ ኢዮብ ይባላል አይደለ? ትዕግስት ደግሞ እንደ አብርሽ ነው አሁን ላይ ማለት ያለብን። በጣም ነው የታገሰው አብርሽ፣ ታጋሽ ነው በነገራችን ላይ። ግን ደግሞ ትናንት በጣም ታገሰ። ይህን ያክል እጅ እስከ መሰናዘር ድረስ የሚያደርስ ነገር አልነበረም prank ኡ ማለት ረሙ እጅ መሰንዘሩ ራሱ ይሄ አንድ ትልቅ ጥፋት ነው። ምክንያቱም prank ብዙ ነገር ማድረግ ይቻላል። ይሄን ያክል ሰውን ውርድ እያደረጉ እየተሳደቡ በጣም ከልክ በላይ ነው ያመነጫጨቃቸው የሰደባቸውና እንደዚህ አይነት prank እንዳትደግሙ ለወደፊቱም ጥሩ አይደለም። የሰውን ልብ መስበር የሰውን ቅስም መስበር አስፈላጊም አይደለም። ምክንያቱም ያ ሰው ቅስሙ ስብር ነው የሚለው መጀመሪያ ላይ እንደዚህ ስትሉት ማለት ነው። ያው መጨረሻ ላይ prank ነው ብላችሁ ብትነግሩትም መጀመሪያ ያለውን ስሜት መረዳት አለባችሁ።